ክፍል 2ን ካቆምንበት ስንቀጥል ወደ ቀድሞ ከተማቸው ተመልሰው በቀጣዩ ቀን ላይ ስራ ቦታ ላይ ያለች ለሁሉም ሰራተኞች ገምጋሚዎችና ልዩ እንግዶች ወደ ሆቴሉ እንደሚመጡ ችሎታቸውንም በአሪፉ መልኩ እንዲያሳዩና ከሁሉም ልቆ የተገኘውም ሰው የስራ እድገት እንደሚጨመርለት ይነገራታል። እድሉ እንዲያመልጣት ስላልፈለገችም ቀኑ ወደ ምሽትነት እስኪቀየር ድረስ አዳዲስ ምግቦችን እየሰራችና እየሞከረች ሲሆን ሉጂን ሳይቀር ደውሎላት አንድ ላይ ራት እንዲበሉ በፍጥነት እንድትመጣ ቢነግራትም ትኩረቷ በሙሉ ስራዋ ላይ ስለነበር ግን እሱ ራሱ ወደ ሆቴል ሄዶ ሲያገኛትና እየሞከረቻቸው ያሉትን ምግቦች ጣፍጦት ሲበላቸው እሷም ሳይቀር እያጎረሰችው ሲነጋገሩ ይታያል። እግረ መንገዳቸውንም ስለ ቤተሰቦቻቸው መነጋገር ጀምረው አባትና እናቷ ድሮ ላይ እንደተፋቱ ጥሏቸውም እንደሄደና ከእናቷ ጋር እንዳደገች ስትነግረው እሱም አባትና እናቱ ተፋተው ሌላ አግብቶ ሕይወቱን እንደጀመረ እናቱም ከጎኑ ብትሆን እንኳን ከሱ በላይ ግን ስራዋ እንደሚያሳስባት ሁሉንም እውነታ ነግሯታል። ከዚህም በተጨማሪ ውድድሩን ለማሸነፍ ከእይታውና ከውበቱ በላይ ጣዕሙ ላይ መስራት እንዳለባት እየነገራት ሲሆን ሁለቱም ሳያስተውሉት ግን ላባ የተባለው አንደኛው ሼፍ ተደብቆ እያዳመጣቸው ነበር። በቀጣዩም ቀን ጠዋት ቤቱ እየተመለሰ እያለ የሺንግናን በር ላይ ቺያን አበቦችን ይዞ ቆሞ ይመለከተውና አውቆ እሱ ጋር በማምራት ሺንግናን ስራ ቦታ እንዳለች በመናገር ከቦታው ለቆ እንዲሄድ ለማድረግ ሞክሮ የነበረ ቢሆንም አንኳኩቶ ስለነበር ግን በሩን ስከፍተውና ሁለቱም እዛው ተፋጠው ሲቀሩ እሷ የምትመስል ሴትም ስራ ቦታ ላይ እንደተመለከተና ተሳስቶ እንደሆነ በመናገር ጉዳዩን ሲያስቀይሰውም ይታያል። ታዲያ ሁለቱንም በቤቷ እንዲገቡ የፈቀደችላቸው ሲሆን ጣፋጭ ኬኮችን እየተመገቡ ቺያን ሳይቀር የሚፈልጋት በሚመስል መልኩ እየተፎካከሩባትና ኬኮችን ተመግባ ከንፈሯ ላይ የቀረውን ለመጥረግ ሲሽቀዳደሙም ይታያል። እናቱ ደግሞ ስዊዘርላንድ ስለ ጸሐፊው ሊማን እንዴት እስካሁን ወደዚህ እንዳልመጣ እየጠየቀቻት ሲሆን ከስራው በላይ አንዲት ሼፍ ላይ ትኩረቱን እያደረገ እንደሆነ ስትሰማም ጉዳዩን በአካል ተገኝታ ለማጣራት ወደ ኮሪያ በቀጣዩ ቀን ላይ በረራ አድርጋ ስታመራና ተገናኝተው ሰላምታን ከተለዋወጡ በኋላ በግልጽ ፍቅር ይዟል ወይ በማለት የጠየቀችው ሲሆን እሱም ሳይዋሻት እንደወደዳት ፍቅር ግንኙነትን ጀምሯል ማለት የሚባልበት ደረጃ ላይ እንደደረሱም ሲነግራትና በጸሐፊው ሊማን አማካኝነት ልጅቷ ድሃ እንደሆነች እዛ ሆቴል ውስጥ ሼፍ ሆና እንደምትሰራ በመረዳቷም የምትመጥነው አይነት ሴት እንዳልሆነችና ከድሮ ጀምሮ ከጎኑ ከነበረችው ከሚያምናት ሊማን ጋር አብሮ ቢሆን እንደሚሻል ሀሳብ ብታቀርብም እሱ ግን በቅጡ ምክሯን ሊያዳምጥ አልቻለም ነበር። በመቀጠልም የካሜራው ትዕይንቶች በአካል አግኝታ ልታናግራት እንደምትፈልግ ነግራው ስለነበር በጓደኞቹ አማካኝነት ሜካፖችን ተቀብታና ከምን ጊዜውም በላይ አምሮባት ቀጠሮ ቦታው ላይ ተገኝታ ይታያል። እናቱ እንከኖችን ለማግኘት እየሞከረችባት ሲሆን እድሜዋን ጠይቃት 21 መሆኑን ከተረዳች በኋላ እሱ 35 ዓመቱ እንደሆነ በመካከላቸው ብዙ ልዩነት እንዳለና ይሄ ነገር ደግሞ ተጽዕኖ እንደሚፈጥር ልትናገር ብትሞክርም ሺንግናን ግን ፍቅር ካለ እድሜ ተጽዕኖ እንደማይፈጠር ተናግራለች። ከጎናቸው ልጇም ተቀምጦ ስለነበር አውቃ የሚበላ ነገርን እንዲያመጣ ትልከውና ግልጽ አድርጋው የምትፈልገውን ያክል ገንዘብ እንደምትሰጣት ከልጇ እንድትርቅ ብትጠይቃትም እሷ ግን በዝምታ ተሞልታ ካዳመጠቻት በኋላ ትታትና ተሰናብታት ስትሄድ ይታያል። ሉጂንም ጣፋጭ ነገሮችን ይዞ ሲመለስ ሊያገኛት ስላልቻለ እናቱ መጥፎ ነገሮችን እንደተናገረቻት የገባው ሲሆን እቤቷ ድረስ ሄዶ ሲያገኛትና በእናቱ ስም ይቅርታ ሲጠይቃት አሪፍ ጊዜያቶችንም ሲያሳልፉ ይታያል። እኛም ከዚህ ክስተት የፍቅር ግንኙነትን እንደጀመሩ እንረዳለን። በቀጣዩም ቀን ላይ የምግብ ውድድር ፕሮግራም ይዘጋጅና እንደ ሁል ጊዜውም ከሁሉም ሼፎች በላይ ጎበዝ በመሆኗ ከዳኞቹ መካከል ማናጀር የሆነው ቺያን ሳይቀር በተገኘበት እሷ የሰራችው ምግብ ከሁሉም ልቆ በመገኘቱ ከረዳት ወደ ቋሚ ሼፍነት እንድትቀየር ተደረገች። ከጓደኛዋ ላባ በስተቀር ሌሎቹ ተወዳዳሪዎች ግን በምርጫው ውጤት ደስተኛ ያልሆኑ ሲሆን በተለይ ሉባ የተባለው ሰራተኛ ከጥቂት ቀናቶች በፊት ሉጂን ሲመክራት ተደብቆ ሰምቶ ስለነበር በእሱ አማካኝነት እንደተመረጠች ወሬዎችን አናፍሰው እንድትጠላ ለማድረግ እየሞከረ ይገኛል። እሷ ግን ጉዳዩ ምንም ሳይመስላት ደስተኛ በመሆን ለማክበር በአያቷ ምግብ ቤት ውስጥ ፕሮግራሞችን አዘጋጅታ ሉጂን ሳይቀር በተገኘበት አሪፍ ጊዜያቶችን ስታሳልፍና በሁለቱ መካከል ስላለው ግንኙነት አጎቷና አያቷ በሚጠይቁት ሰዓት ላይም ሳይደብቅ ፍቅረኛሞች እንደሆኑ ሲናገር ብቸኛ ቤተሰቦቿ በመሆናቸውም አንዳንድ ምክሮችን ሲለግሱለት ይታያል። በተመሳሳይ መልኩ ጠበቃውም ቢሆን ዲን እየወደዳት በመምጣቱ በግልጽ ወድጄሻለሁ በማለት ከመናገር ይልቅ አጎትየውን ተጠቅሞ እራሷ እንደወደደችው እንድትናዘዝ ለማድረግ እየሞከረ ይገኛል። በሉጂንና በሽንግናን መካከል ያለው ፍቅር ቀን በቀን እየጨመረ በስራዋም ቢሆን ስኬታማ እየሆነች ቢሆንም ከሌሎቹ ተሽላ በመገኘቷ ግን ሁሉም ቂም የያዙባት ሲሆን አንድ ቀን ጠዋት በአጋጣሚ ቻን ወደ ስራ ቦታ ሲያደርሳትና ክስተቱን የተመለከቱ የስራ አጋሮቿም ከእሱ ጋር የፍቅር ግንኙነት ውስጥ ናት በማለት በድጋሚ ሐሰተኛ ወሬን እያሰራጩ እንድትናደድ ሲያደርጓትም ይታያል። ጭንቀቷንና ንዴቷን እንድትረሳ የሚያደርጋትን ፍቅረኛዋ ሉጂን ሲሆን በአጋጣሚ አንድ ቀን ላይ እናቱ ግን ወደ ሆቴሉ በመምጣት ሁሉም ሼፎች የሰሩትን ምግብ መቅመስ ትጀምርና ደረጃዎችን እየሰጠቻቸው የእሷን ለመቅመስ በምከፍትበት ሰዓት ላይ ከመጠን በላይ ጠረኑን የቀየረና የተበላሸ ምግብ ነበር። በክስተቱ ራሷ ሽንግናንን ጨምሮ እናቱ እንዲሁም ሁሉም ሰዎች ግራ የተጋቡ ሲሆን ይህንን ምግብ እሷ እንዳልሰራችው አለመግባባትም እንደተፈጠረ ብትናገርም እናትየዋ ግን አስቀድማውኑ ስለምጠላት አጋጣሚውን ተጠቅማ መጥፎ ነገሮችን ስትናገራትና ከሆቴሉ ለቃ ስትወጣ ይታያል። ፍቅረኛዋ ሉጂን እንኳን ሊከላከላት ያልቻለ ሲሆን ጥፋተኛ እንደሆነች ተቆጥራ የስራ አጋሮቿ መጥፎ ነገሮችን ሲናገሯትና እሱ ግን ከመሃላቸው በመግባት አስቁማቸው እሱ እንደሚያምናት ጉዳዩንም አጣርቶ እውነታውን እንደሚያወጣው ቃል ሲገባላት ይታያል። እቤቷ ሄዳ እረፍት እንድታደርግ በማስደረግም የዛኑ ቀን ላይ ማጣራቶችን የጀመረ ሲሆን ደህንነት ካሜራዎች የቀረጹትን ቪዲዮ ጠፍቶ ስለነበር ማግኘት ባይችልም የምታምነውን ጓደኛዋን ላባን ቢሮ አስጠርቶ ማናገር ይጀምርና ምግቡን እያበሰለች እያለ ከጎኗ እንደነበር እሷ ይህንን እንዳልሰራችና ከሰራተኞቹ መካከል አንደኛው ምግቡን እንደቀየረባት የሚጠራጠረውም ስለ እሷ መጥፎ ነገሮችን እያወራ የነበረውን ሉቢንን እንደሆነ ነግሮታል። በዚህም ምክንያት ሉጂን ሉቢንን ወደ ቢሮ አስጠርቶ በተራው ማናገር ሲጀምር ግልጽ አድርጎ ምግቡን አንተ ነህ የቀየርከው በማለት እየጠየቀው ጥቂት ደቂቃዎች ያክል እየተከራከሩ ከቆዩ በኋላ በመጨረሻ ሲያሳምነውና እሱ ከሽንግናን በላይ ብዙ ዓመታቶችን እዚህ ሆቴል ውስጥ ሼፍ በመሆን ተቀጥሮ እንደቆየ ከኋላው መታ ግን የስልጣን እድገትን በማግኘቷ ተናዶ እንዳደረገው ሊደርስበትም ችሏል። እናቱ ጋር ከአንዳንድን በማምራት ፍቅረኛው ጥፋተኛ እንዳልሆነችና እውነታውን በሙሉ እንደደረሰበት አስረድቶ እራት ፕሮግራሞችን አዘጋጅታ ይቅርታ እንድጠይቃት የነገራት ሲሆን በመቀጠልም ሽንግናን ጋር አምርቶ እናቱ ለሶስታቸው ብቻ እራት ፕሮግራሞችን እንዳዘጋጀች በመናገር አብረው እንድትሄድ ያሳምናት ሲሆን ከጥቂት ሰዓታቶች በኋላ ግን ቦታው ላይ ሲደርሱ ጸሐፊው ሊማንና ሌሎችም የሆቴሉ ሰራተኞች ሳይቀር በቦታው ላይ ተገኝተው ነበር። ይህም ሳይበቃ ጭራሹኑ ለሁላችንም ምግብ ስሪ በማለት ማብሰያ ክፍል እንድትገባ ስታደርጋትና ድርጊቷ ስላናደዳትም በዛ ወደ ቤቷ በታክሲ ስትሄድ ይታያል። ጥቂት ደቂቆችን ተጉዛ ሰፈሯ ደርሳ በእግሯ walk እያደረገችም እያለ ቂም ይዞባት የነበረው ሉባ በድንገት ሰክሮ ከፊት ለፊቷ ሲመጣና እንደሚጠላትና እንደሚበቀላት በመናገር ሊያጠቃት ሲሞክር ከኋላ ኋላዋ ሉጂን እየተከታተላት ስለነበር ደርሶላት ሲያድናት ይታያል። ጠበቃው ደግሞ ከዲ ጋር ሊቀራረብ ቢሞክርም እሷ ግን ፊት ሳትሰጠው ስትቀርና ጭራሹኑ በጥቂት ቀናቶች ውስጥ ሉካስ ከተባለ ሰው ጋር የፍቅር ግንኙነት ውስጥ እንዳለች በመረዳቱ ተስፋ ቆርጦ የራሱን ሕይወት እየኖረ እያለ በአጋጣሚ አንድ ቀን ላይ ከሌላ ሴት ጋር ሲዝናና ያየውና አድራሻውን በጽሁፍ መልእክት ሲልክላትና እሷን በፍጥነት ቦታው ላይ ስትደርስ እውነት ሆኖ ከሴቶች ጋር ተቃቅፎ እየተዝናና ስለነበር ተናዳ በጥፊ ስትመታው ይታያል። እሱም ቢሆን እንደማትመጥነው በመናገር መጥቶ መሬት ላይ ሲጥላትና ጠበቃው ሊከላከልላት ቢሞክርም እሱንም በሰዎቹ ሲያስደበድበው ከቦታውም ሲያስወጣቸው ይታያል። አስቀድሜ እንደነገርኳችሁ የሉጂን አባት ከባለቤቱ ጋር ከተፋታ በኋላ አዲስ ሕይወትን በመጀመር ከሌላ ሴት የእንጀራ ወንድምን የወለደለት ሲሆን በዚህ ምክንያት በሁለቱ መካከል የነበረው ግንኙነት ሻክሮ ጠንክሮ በመስራት ሉጂን በእናቱ እርዳታ ሆቴሉን መክፈት ሲችልና አባትየውም ከአዲሱ ቤተሰቡ ጋር company ውን ለማስተዳደር እየሞከረ ቆይቷል። ሁለተኛው ልጁ ሉጂንግ ግን ልክ እንደ መጀመሪያው ልጁ ሊሆንለት ያልቻለ ሲሆን ቁም ነገር የማያውቅ ስለ company ው ግድ የማይሰጠው በመሆኑና እሱ እያረጀ መጥቶ በልብ በሽታ ታሞ ሕክምና ቦታ ላይ ስለሚገኝ company ውን ማን ሊያስተዳድርለት እንደሚችል ግራ እየተጋባ መጥቷል። ሺንግናን ደግሞ ስለ እናቱም ሆነ ስለ ቤተሰቦቹ ግድ ሳይሰጣት ከፍቅረኛዋ ጋር አሪፍ ጊዜያቶችን እያሳለፈች ይገኛል። Company ውስጥ ያሉ ሰራተኞች በሙሉ ለመዝናናት ወደ አንድ ደሴት ባመሩበት ሰዓት እንኳን ግንኙነት ውስጥ እንዳሉ እንዳይታወቅባቸው ለማድረግ እየሞከሩ አሪፍ ጊዜያቶችን እያሳለፉ ሲሆን ተደብቃ ምሽቱን እሱ የሚያድርበት ክፍል ውስጥ ስታሳልፍና ከልጅነታቸው ጀምሮ የሚወዳት ቺያንም ፍቅሩን ለመናዘዝ ወስኖ ጠዋት ላይ ያደረችበትን ክፍል እያንኳኳ እያለ ከሉጂን ክፍል ስትወጣ ይመለከታትና አብረው እንደሆኑ ስለገባው ሀሳቡን ቀይሮ በዝምታ ሲዋጥ ይታያል። ጠበቃው ሲንዲያም ቢሆን እሺ የሚለውን ቃል ከአንደበቷ ባይሰማም እንደሚወዳትና ተስፋ አድርጎ እንደሚጠብቃት በመናገር ግን አብረው እንዲሆኑ የመሞከሪያ እድልን ሊያገኝ ችሏል። ከጥቂት ቀናቶችም በኋላ ሉጂን በስራ ጉዳይ ወደ ካናዳ ጉዞውን አድርጓል። በተደጋጋሚ በቀን ውስጥ ለብዙ ሰዓታቶች ያክል ከፍቅረኛው ጋር በስልክ የሚያወሩ ሲሆን ከእሱ ጋር እንደሆነ እርግጠኛ ባይሆኑም አብሯት የሚሰሩት ሼፎች ግን ፍቅረኛ እንደያዘች ገብቷቸዋል። ታዲያ በቀጣዩ ቀን ላይ በድንገት አያቷ ታሞ ሕክምና ቦታ የገባ ሲሆን ጽኑ ሕሙማን ክፍል ውስጥ በመገኘቱ እምታጣው መስሏት ሆስፒታል ውስጥ ግርግሮችን ስትፈጥርና አጋጣሚ ነገር ሆኖ የሉጂንም አባት እዛ ሆስፒታል ውስጥ ሕክምናን እያደረገ ስለነበር ስትጨናነቅ ተመልክቶ አያቷ ልክ እንደሱ በልብ በሽታ እንደታመመ ስለገባው በጥቂቱም ቢሆን ሕክምና ወጪውን ሲሸፍንና ወደ VIP ክፍል እንዲገባ ሲያደርገው ይታያል። እሷም ላደረገላት ነገር ለማመስገን ክፍሉ በምትገባበት ጊዜ ከእንጀራ ወንድሙ ሉዢንግ ጋር ልትተዋወቅ ችላለች። አሁን ላይ ፍቅረኛዋ ከጎኗ ባለመሆኑ የሚረዳት ሰው የሌለ ሲሆን በቻለችው አቅም ሆቴል ውስጥ ያለውን ስራዋን ሳታቋርጥ ስትሰራና እሱን ጨርሳ ከወጣች በኋላ እንኳን እረፍት የሚባል ነገር ሳታገኝ አያቷ ካፌ በማምራት እንዳይዘጋ ሸፍና እየሰራች ይገኛል። እንዳይጨናነቅም አስባ ለሉጂን አያቷ ያጋጠመውን ነገር ሳትነግረው በሚስጥር ይዘዋለች። ከሁለቱ ስራዋ ጎን ለጎን ወደ ሆስፒታል እየተመላለሰች አያቷን መከባከብም የቀጠለች ሲሆን ይህም ክስተት ከሉጂንግ ጋር እንድትቀራረብና የፍቅረኛዋ የእንጀራ ወንድም መሆኑን እንኳን ሳታውቅ እንዲግባቡ ምክንያት ሆኗታል። በአጋጣሚም አንድ ቀን ላይ የአያቷ ካፌ ውስጥ እየሰራች እያለ ከደንበኞች መካከል አንደኛው ምግቡ ውስጥ ጸጉር እንዳገኘ በመናገር የተጠቀመበትን እንደማይከፍል ሲናገርና እሷም ሁሌም ምግብ ስታበስል ስለምትጠነቀቅ አውቆ ያደረገው ነገር መሆኑ ቢገባትም የሚከላከልላት ሰው ስለሌለ ግን ሳይከፍል እንዲወጣ ልፈቅድለት ስትል ሉጂንግ በድንገት ይመጣና ፖሊሶችን እንደሚጠራ በመናገር ሰውየውን አስደንግጦ ክፍያውን ፈጽሞ ከቦታው ለቆ እንዲወጣ ያደርገዋል። ከዚህም በተጨማሪ አያቷን ሆስፒታል ውስጥ እየተንከባከበችው ያለ ዶክተሮቹ በቀጣዩ ቀን ላይ surgery ን እንደሚሰራና ተጨማሪ ገንዘብን መክፈል እንዳለባት የነገሯት ሲሆን እንዴትና ከየት ገንዘቡን ማምጣት እንዳለባት ተጨንቃ እያሰበች እያለ የፍቅረኛዋን ሉጂን እናት የቀድሞ ባለቤቷን ለመጠየቅ ሆስፒታል መጥታ ስለነበር በአጋጣሚ ሲገናኙና አያቷ ታሞ ሆስፒታል ውስጥ ልትገኝ እንደቻለች ተረድታ እሷ ወደ ልጇ ሉጂን ሕይወት ውስጥ ከገባችበት ጊዜ ጀምሮ ትኩረቱን ስራው ላይ ማድረግ እንዳቃተውና አሁን ላይ እንኳን አያቷ እንደታመመች ብቻዋን እንደሆነች ቢሰማ ከካናዳ ስራውን አቋርጦ እንደሚመለስ፣ ከልቧ የምትወደው ከሆነም ሕይወቱ እንዳይበላሽ እንድተውና የአያቷን ሕክምና ወጪ እሷ ልትሸፍንላት እንደምትችል በመናገር ልትደራደራት ትሞክራለች። ሳይሳካላት ቀርቶ ግን አያቷን ለመጠየቅ በመጣው በቺኒያን አማካኝነት የ surgery ውን ገንዘብ ማግኘት የቻለች ሲሆን አበድሯት እንደሆነና ሰርታ እንደምትከፍለውም ቃል ስትገባለት ይታያል። ከ2 ቀናቶች በኋላ አያቷ ቀዶ ጥገናውን በስርዓቱ ማጠናቀቅ ቢችልም እስኪያገግም ድረስ ግን ከሆስፒታል አልወጣም ነበር። አሁን ላይ ግን ሁሉም ነገር ሰላም በመሆኑ እውነታውን በሙሉ ለፍቅረኛዋ ለመናገር ታቅድና አመሻሽ አካባቢ ደውላለት እውነታውን በሙሉ ትናገራለች። ያላስተዋለችው ነገር ቢኖር ግን ከደቂቃዎች በፊት ስብሰባ ጨርሶ ስልኩን ጠረጴዛው ላይ በማስቀመጥ መጸዳጃ ቤት ለመጠቀም ወጥቶ ስለነበር ጸሐፊው ሊማን ስልኩን እንዳነሳቸውና የምታወራውን ነገር በሙሉ እሷ እንደሰማቻት ነበር። እስክትጨርስ ድረስም በመጠበቅ ስብሰባ ውስጥ እንደሆነ በመናገር ስልኩን የዘጋችው ሲሆን ደውላ እንደነበር ተመልክቶ በድጋሚ እንዳይደውልላትም ስትደልተውም ይታያል። ከጥቂት ደቂቃዎችም በኋላ ስራቸውን በማጠናቀቃቸው walk እያደረጉ መነጋገር ይጀምሩና ጸሐፊው አንድ ክስተትን ማስታወስ ጀምራ ከዓመታቶች በፊት በተመሳሳይ መልኩ እዚሁ ቦታ ላይ ከስራ በኋላ walk እያደረጉ እንደነበር፣ ታዲያ እሱ የሚፈልገውን ምግብ ማግኘት ባለመቻሉም ፍላጎቱ ባይኖራትም ለሱ ብላ ብቻ ግን ምግብ አብሳይ ለመሆን ሼፍነትን እንደተማረች ትዝ ይላታል። ከትውስታችንም ስንመለስ ቅንጡ ሬስቶራንት ውስጥ እራታቸውን እየተመገቡ ሲሆን አንድ ሁለት በማለት መጠጥ በመጠጣት ትሰክርና እስከ ዛሬ ደብቀው የነበረው ሚስጥር እንደምትወደው ሁለታችን አብረን የምንሆንበት እድል አለ ወይ በማለት ስትጠይቀው በስካሩ አማካኝነት እንደዚህ እንደምትናገርና እሱ ከሽንግናን ጋር ፍቅር ውስጥ እንዳለ በመናገር ትቷት ወደ ሆቴል ክፍሉ ይገባል። ሳታቋርጥ መጠጣቷን ቀጥላ ግን በእሱ ላይ ተስፋ የቆረጠች በሚመስል መልኩ ከጥቂት ደቂቆች በኋላ ትደውልለትና ቅድም ሽንግናን ወደ እሱ ጋር ደውላ እንደነበር ስልኩንም ስታነሳው አያቷ እንደታመመ እንዳወቀችና በድጋሚ እንዳይደውልላት ስልኳንም እንደደለተችው እውነታውን በሙሉ ስትነግረው እሱም ዛሬ ነገ ሳይል በሰዓቱ በነበረ በረራ ወደ ኮሪያ ጉዞውን ሲያደርግ ይታያል። በቀጣዩም ቀን ጠዋት ላይ ደርሶ ወደ ሆስፒታል ቀጥታ ያመራና ያገኛት ሲሆን አስቀድማ ስላልደወለችለት እንደተናደደ በመናገር አቅፎ ሊያጽናና ቢሞክርም እናቱ የተናገረችው ንግግር ትዝ ይላትና ግን በቅጡ እንኳን ሳታናግረው ከሆስፒታሉ ለቃ ስትወጣና እሱም እንዳኮረፈችውም ስለገባው አስቀድሞ ወደ እናቱ ቤት በመሄድ እቃውን በሙሉ ሰብስቦ እናቱ ወዴት ነው የምትሄደው በማለት ስትጠይቀው የሚወዳት ሴት ጎን ለመቆም እንደሆነ በመናገር ትቷት ሲሄድ ይታያል። በተመሳሳይ መልኩ ቺያንም ቢሆን ቢወዳትም በሷ ላይ ተስፋ በመቁረጡ ግን ትምህርቱን ለመከታተል ከሀገር ለቆ እንደወጣ የሚናገር ደብዳቤን ለአያቷና ለራሷ ለሺንግናን ሰጥቶ ወደ መጣበት ሀገር ጉዞውን አድርጓል። ይሄ አጋጣሚም ለሉጂን አንድ ተቀናቃኝ እንዲቀንስለት የረዳው ሲሆን አያቷን በየቀኑ ሆስፒታል እየሄደ ሲንከባከባቸውና እሷንም ሳይቀር የአያቷ ካፌ ውስጥ እንደምትሰራ ስለገባው ከጎኗ በመሆን ማብሰል ባይችልም ሊረዳት ሲሞክርና በሚያስቅ ሁኔታ ግን በቅጡ ማስተናገድም ሆነ ለስላሳ ጠርሙስ መክፈት ከብዶት ካፌ ውስጥ የነበሩት ደንበኞች በሙሉ ተማረው ከቦታው ለቆ ሲወጡና እሷም ስትስቅበት አሁን ላይ ብቻቸውን ስለሆኑም አሪፍ ጊዜን እንዲያሳልፉ እንደናፈቃት ቢነግራትም በችሎታው ሱቁ በሰዎች እንዲሞላ ማድረግ ከቻለ አብረው አሪፍ ጊዜን እንደምታሳልፍ ቃል ስትገባለትና እሱም ያለችውን ነገር ማድረግ ስለማይችል ጠበቃው ጋር ደውሎ company ውንና ቤተሰቦቹን የሚጠብቁትን bodyguard ኦች እንዲልካቸው ትዕዛዝ ሲሰጠውና በሚያስቅ ሁኔታ እነሱ ሙሉ በሙሉ ጥቁር ሱፍን ለብሰውና አቀማመጣቸው እንኳን ልክ እንደ ወታደር ሆኖ እንዲታወቅበት ሲያደርጉት ይታያል። ጥቂት ቀናቶች እየተቆጠሩ በመጡ ቁጥርም አያትየውም ጊዜ ሰጥቶት ከእሱ ጋር መነጋገር ይጀምርና ስራው ምን እንደሆነ ሲጠይቀው ሆቴል ባለቤት እንደሆነ ከ15,000 የሚበልጡ ሰዎችንም ቀጥሮ እንደሚያሰራ ሲነግረው ስራው ከባድ እንደሆነና ብዙ ጊዜውንም ስራው ላይ እንደሚያደርግ ለሚያፈቅራት ሴት ግን ጊዜውን መስጠት እንዳለበት በመናገር አብረው እንዲሆኑ ፍቃድን ሲሰጠውም ይታያል። ይህም አጋጣሚ እንዲወስን ስላደረገው አጎቷን በመጠቀም surprise ኦችን አዘጋጅቶ አምሮባት ወደ አንድ ፕሮግራም ይዟት እንዲመጣ ያደርግና በፕሮግራሙ ላይ ቤተሰቦቹ ቢገኙም መድረኩ ላይ እንድትወጣ አድርጎ ግን እጮኛው እንደሆነች በመናገር ለሁሉም ሲያስተዋውቃት ይታያል። እሷም ብትሆን በዚሁ አጋጣሚ ሉዢንግ የእንጀራ ወንድሙ እንደሆነና አያቷ እንዲታከም የረዳት ግለሰብም አባቱ እንደሆነ ልትረዳ ችላለች። ከዚህም በተጨማሪ ከወንድሙም ሆነ ከአባቱ ጋር ልክ እንደ ጠላት እንደሚተያዩ ካስተዋለች በኋላ እቤት ሲመለሱ አባቱ ለአያቷ ያደረገውን ነገር በመናገር ጥሩ ሰው መሆኑን አስተውላ ልታስታርቃቸው ሞክራለች። እሱ ግን በተቃራኒው ከወንድሙ ጋር ዝግጅቱ ቦታ ላይ ተቀራርባ ስታወራ ስለነበር እንደ ቀናና ከአሁን በኋላ ባታናግረው እንኳን ደስ እንደሚለው እየነገራት ይገኛል። ጭራሹኑ ከቀጣዩ ቀን ጀምሮ የአባቱን company አክስሮ ለማዘጋት ጥረቶችን እያደረገ ሲሆን ይህም መረጃ ሐኪም ቤት ውስጥ የሚገኘው አባቱ ጋር ሲደርስና ጉዳዩን ሊያናግረው ደጋግሞ ቢደውለትም ስልክ ሊያነሳለት ስላልቻለ አውቆ በፍቅረኛው በኩል እንዲገናኙ ቀጠሮዎችን ያስይዝና እንደዚህ የምታደርገው ለምንድን ነው በማለት በግልጽ ይጠይቀዋል። ሉጂንም ገንዘቡን ተማምኖ እሱና እናቱን በመተው ሌላ ሴት አግብቶ እንደወለደ እሱንም ሆነ እናቱን እንዲያዝኑ ስላደረጋቸውም እየተበቀለው መሆኑን የነገረው ሲሆን አባቱ ጥፋተኛ መሆኑን አምኖ ይቅርታ ሊጠይቀው ቢሞክርም በቅጡ እንኳን ሳይሰማው ከቦታው እንዲወጣ ሲያደርገውና ባልጠበቀው መልኩ በቀጣዩ ቀን ላይ ከፍቅረኛው ጋር እያለ ተደውሎለት አባቱ በልብ ድካም ሕይወቱ እንዳለፈ ሲነገረውም ይታያል። አሁንም ግን በፊቱ ላይ የጸጸት ስሜት ሳይታይ ቀብር ቦታው ላይ ተገኝቶ ሲቀብረው ይታያል። አስቀድሞም ከመሞቱ በፊት ለሁለተኛ ልጁ company ውን አደራ ሰጥቶ ስለነበር ከቀብር ስነ ስርዓቱ በኋላ ሰላማዊ በሆነ መንገድ ወንድሙ ጋር አምርቶ company ው ላይ እያሳደረ ያለውን ጫና እንዲያቆም ሲጠይቀውና ሉጂን ግን ከቻልክ ተፎካክረህ አሸንፈኝ በማለት ፉክክር ውስጥ እንዲገባ ሲገፋፋው ይታያል። ከቀጣዩ ቀንም ጀምሮ ግዴለሽ የነበረው ሉዣንግ አደራውን ለማስፈጸም ቆራጥ ሆኖ company ውን ከወንድሙ ለማስጣል እየሞከረ ይገኛል። እንደ እድልም ሆኖ ሉጂን በድጋሚ ለስራ ጉዳይ ከሀገር በሚወጣበት ሰዓት ሺንግናን ብቻዋን በመሆኗ በእሷ በኩል ሊያጠቃው እቅዶችን ያወጣና ብዙ ምክንያቶችን እየደረደረ ከጎኗ አልጠፋም ብሎ ልክ እንደ ጓደኛዋ እያደረገው ይገኛል። እሷም ብትሆን በክፋት ባለመመልከቷ የሚላትን ነገር በሙሉ እሺ እያለች ጓደኛዋ ዲ ሳትቀር በተገኘችበት ከከተማ እየወጡም እየተዝናኑ ይገኛል። በዚህ መልኩ ቀናቶች እየተቆጠሩ በመጡ ቁጥርም ቀረቤታቸው እያጠራጠረው የመጣው አጎቷ እንደሚንከባከባትና እንደሚጠብቃት ቃል ገብቶለት ስለነበር ደውሎለት ወንድሙ ምን እያደረገ እንደሆነ ሁሉንም ነገር ነግሮታል። ጭራሹኑ በሰዎቹ አማካኝነት ካፌ ውስጥ ጣፋጭ ኬኮችን እየተመገቡ እያለ ከንፈሯ ላይ የቀረውን ሊጠርግላት ሲጠጋት ፎቶ ተነስቶ ተልኮለት ስለነበር በቅናት ራሱን መቆጣጠር ይከብደውና ስራውን አቋርጦ ወደ ኮሪያ ሲመለስ ከእሷ ጋርም ተገናኝቶ መነጋገር ጀምረው በግልጽ ፎቶውን እያሳያት ስለ ጉዳዩ ቢጠይቃትም እሱ እንዳሰበው ሊስማት እየተጠጋት እንዳልሆነ ኬኩ ሊጠርግላት ሞክሮ እንደሆነ ሁሉንም ነገር ያስረዳችው ሲሆን እንደሚያምናት እጮኛው ስለሆነች ግን ልትጠነቀቅ እንደሚገባ ነግሯታል። እሱ ጋርም ሳይቀር በማምራት የምትጫወተውን ቆሻሻ ጨዋታ አቁም በማለት ሊያስጠነቅቀው ቢሞክርም ሉዣንግ ግን የዕድሜ ልዩነታቸው ብዙ እንደሆነና ከአንተ በላይ ለእኔ ነው የምትገባው በማለት አናዶት በአንድ ምት ደም በደም ሲያደርገው ይታያል። ይህንንም አጋጣሚ ተጠቅሞ ከፍቅረኛዋ ጋር ላለመጣላት ልትርቀው ብትሞክርም አልፋታ በማለት ግን ቤቷ እየሄደ አባቱን በቅርቡ በሞት እንዳጣ ከእናቱ በስተቀር የኔ የሚለው ቤተሰብ እንደሌለው በመናገር ተጠቂ እንደሆነ አስመስሎ ግን ዳግም ምስኪን የሆነውን ልቧን በማሸነፍ እንዳትርቀው ሊያሳምናት ችሏል። ጭራሹኑ በቀጣዩ ቀን አመሻሽ አካባቢ እንደከፋው በመናገር መጠጥ ጠጥተው እሷን እንድትሰክር ያደርጋትና አቅፎ ወደ ሉጂን ጋር በማምራት የበቀልን ፊት እያሳየው ሲሰጠው ሉጂንም በንዴት ከአይኑ እንባ ጠብ ሲል ይታያል። በቀጣዩም ቀን ላይ ከእንቅልፏ ስትነቃ እቤት ውስጥ ያገኘችው እሱን ሳይሆን እናቱን ነበር። በሌላ በኩል ጓደኛዋ ዲ ደግሞ ከእሱ ጠበቃ ጋር ፍቅር ግንኙነትን የጀመረች ሲሆን ከድሮ ጀምሮ የራሱ የምትለው አፓርታማ ቤት ቢኖራት ደስተኛ እንደምትሆን ነግራው ስለነበር እስከ ዛሬ ያጠራቀመውን ገንዘብ በማውጣት ከእሱም በተጨማሪ ወደ ሉጂን ጋር አምርቶ 5 ዓመታቶች ያክል ካለ አንዳች ደሞዝ ጠበቃው በመሆን እንደሚያገለግለው በመናገር ብድሮችን እንዲሰጠው ሲጠይቀውና ሉጂንም ከሰራተኛው በላይ ልክ እንደ ጓደኛው ስለሚያየው ገንዘቡን ሲያገኝ ቀስ ብሎ እንደሚከፍለው በመናገር ከደሞዙ እንኳን ሳይቆርጥበት አበድሮ ሲሰጠውና እሱም ቤቱን ገዝቶ ፍቅረኛውን እንድትደሰት ሲያደርጋት ይታያል። ጥቂት ቀናቶች ያክል ሉጂን ፍቅረኛውን አኩርፏት ብትደውልለትም ስልኳን ሊያነሳላት አልቻለም። እቅዱ እንደተሳካለትና እንዳጣላቸው ያሰበው ሉጂን ግን በቀጣዩ ቀን ላይ የሁለቱ company ዎች ስብሰባ ስለነበር የአባቱን company ወክሎ በቦታው ላይ በመገኘት ስብሰባዎችን ካደረገ በኋላ ከሉጂን ጋር ብቻቸውን መነጋገር ጀምረው ከፍቅረኛው ጋር አጣልቶት company ውንም ከመክሰር እንዳዳነው ሲናገር ለጥቂት ደቂቃዎች ያክል ሉጂን በዝምታ ካዳመጠው በኋላ አብሮት ለመስራት ተስማምቶ የነበረው ግለሰብ አጭበርባሪ መሆኑን የሚያሳይ ሰነዶችን እያሳየው company ውን ከክስረት እንዳልታደገው ከጥቂት ቀናቶች በፊት ፍቅረኛውን ሰክራ ቤት ሲያመጣትም ስልኳን ተመልክቶት እንደነበርና ካለ ፍላጎቷ በተደጋጋሚ እየደወለላትና ጽሁፍ መልእክቶችን እየላከ እያስቸገራት እንደነበር እንዳወቀና ጥቂት ቀናቶችን እንኳን እንዲደሰት አስቦ እንደተጣሉ እንዳስመሰለ በመናገር እቅዱ ሁሉ የተበላሸ እንደሆነ ሲያረጋግጥለት ይታያል። በዚህም ምክንያት ቤቱ ተመልሶ እናቱ እቅፍ ውስጥ በመግባት እያለቀሰ አባቱ የሰጠውን አደራ ሊጠብቅ እንዳልቻለ ሲናገር ይታያል። አሁን ላይ ሁሉም ነገር ሰላም የሆነ በሚመስል መልኩ እናቱ ሳትቀር በሁለቱ ግንኙነት ተስፋ ቆርጣ የተለያዩ ፈተናዎችን አስቀምጣ ሺንግናንን ከፈተነቻት በኋላ ለልጇ የምትሆን አይነት ሴት መሆኗን አረጋግጣ አብረው እንዲሆኑ ስትፈቅድላቸው ይታያል። እንዲሁም እሱ የአባቱን ቂም ምንም ያላጠፋው የእንጀራ ወንድሙ ላይ ሊወጣበት ስላልፈለገ እስከ ዛሬ በሁለቱ መካከል ስለተፈጠረው መጥፎ ነገር ይቅርታ ጠይቆት ካሁን በኋላ አብረው እንዲሰሩ ሲስማሙም ይታያል። በፊልሙም የመጨረሻ ትዕይንት ላይ ከ2 ዓመታቶች በኋላ በስሟ የራሷን ካፌ ሺንግናን ከፍታ ስታስመርቅና ከተጋባዥ እንግዶቿ መካከል ፍቅረኛሞቹ የሁለቱ ጓደኞችና ሆቴሉን እያስተዳደረ የነበረው ማናጀር ቺያንና ጸሐፊ ሊማን ሳይቀር የፍቅር ግንኙነትን ጀምረው ይታያል። በመጨረሻም በሰራችው ጣፋጭ ኬክ ላይ ቀለበትን አስቀምጦ እንድታገባው ሉጂን ሲጠይቃትና እሷም ፈቃደኛ ስትሆን እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።